ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ከጋዛ ሕዝብ ውስጥ አንድ ሶስተኛ ገደማው ለቀናት ምግብ እንደማይመገብ የተባበሩት መንግስታት አስታወቀ። በጋዛ ሰርጥ ከሚገኙ ሶስት ሰዎች አንዱ ምግብ ሳይመገብ ለቀናት እንደሚቆዩ የተባበሩት መንግስታት የምግብ እርዳታ ፕሮግራም አስጠነቀቀ። የዓለም የምግብ ፕሮግራም ባወጣው መግለጫ፣ የተመጣጠነ ምግብ እጥረት እየጨመረ በመምጣቱ 90,000 ሴቶች እና ሕፃናት አስቸኳይ ሕክምና ያስፈልጋቸዋል ብሏል። በዚህ ሳምንት በጋዛ ያለውን ረሃብ በተመለከተ የሚወጡ ማስጠንቀቂያዎች ተጠናክረዋል። በሐማስ የሚመራው የፍልስጤም ግዛት የጤና ሚኒስቴር ዓርብ ዕለት ዘጠኝ ተጨማሪ ሰዎች በምግብ እጥረት ምክንያት መሞታቸውን ያስታወቀ ሲሆን፣ ጦርነቱ ከተጀመረ ጊዜ አንስቶ በረሃብ የሞቱት ሰዎች ቁጥር 122 ደርሷል። ወደ ጋዛ የሚገቡትን የእርዳታ አቅርቦቶች በሙሉ የምትቆጣጠረው እስራኤል፣ ወደ ግዛቷ የሚገቡ እርዳታዎች ላይ ምንም አይነት ገደብ እንደሌለ በመግለጽ ለየትኛውም የምግብ እጥረት ሐማስን ተጠያቂ ታደርጋለች። አንድ ሶስተኛ የሚሆኑት የዩናይትድ ኪንግደም የፓርላማ አባላት መንግስት ለፍልስጤም ሀገርነት እውቅና እንዲሰጥ የሚጠይቀውን ደብዳቤ መፈረማቸውን ተከትሎ፣ የሀገሪቱ ጠቅላይ ሚኒስትር ሰር ኬር ስታርመር ዩናይትድ ኪንግደም በአየር እርዳታ ወደ ጋዛ መጣልን በተመለከተ ሚና እንደምትጫወት ዓርብ ዕለት ጠቁመዋል። ጠቅላይ ሚኒስትሩ ይህንን የገለጹት በመጪዎቹ ቀናት የእርዳታ አውሮፕላኖች ወደ ጋዛ በመብረር እርዳታ እንዲጥሉ ሊፈቅድ እንደሚችል አንድ የእስራኤል የደህንነት ባለስልጣን ከተናገሩ በኋላ ነው። ይሁን እንጂ ይህ አካሄድ በበቂ ሁኔታ እርዳታዎች ወደ ጋዛ ለማድረስ የሚያስችል መንገድ እንዳልሆነ የእርዳታ ድርጅቶች ከዚህ ቀደም አስጠንቅቀዋል። ስታርመር እስራኤል ሀገራት በአየር የሚጣል እርዳታ ወደ ጋዛ እንዲደርስ የፈቀደችው እጅግ ዘግይታ ነው፣ ነገር ግን በዚህ መንገድ እርዳታ ለማድረስ የተቻለንን ሁሉ እናደርጋለን ሲሉ ዘ ሚረር በተሰኘው የሀገሪቱ ጋዜጣ ላይ ጽፈዋል። ጠቅላይ ሚኒስትሩ በተጨማሪም ዩናይትድ ኪንግደም የሕክምና እርዳታ ለሚያስፈልጋቸው ሕፃናት ሕክምና ለመስጠት የምታደርገውን ጥረት በአስቸኳይ እያፋጠነች መሆኑንም ተናግረዋል። የሀገር ውስጥ መገናኛ ብዙኃን የተባበሩት አረብ ኤሚሬቶች እና ዮርዳኖስ በአየር የሚጣሉ እርዳታዎችን በቅርቡ እንደሚያደርሱ ቢዘግቡም፣ አንድ የዮርዳኖስ ከፍተኛ ባለስልጣን ሰራዊቱ ይህንን ለማድረግና ከእስራኤል ፈቃድ አለማግኘቱን ለቢቢሲ ተናግረዋል። የተባበሩት መንግስታት ድርጅት እርምጃውን ለልግምት ማደናገሪያ ሲል፣ የእስራኤል መንግስት ተግባራዊ ስራ እያከናወነ አለመሆኑን ለመሸፈን የሚደረግ ማደናገሪያ እንደሆነም ገልጿል። ይህ እርምጃ የተገለጸው ጋዛ ውስጥ ያለውን ሰብአዊ ሁኔታ በተመለከተ የሚነሳው ዓለም አቀፍ ስጋት እያደገ መምጣቱን ተከትሎ ነው። ዓርብ ዕለት ጀርመን፣ ፈረንሳይ፣ ዩናይትድ ኪንግደም እስራኤል ወደ ግዛቷ የሚደርሰውን የእርዳታ ፍሰት ላይ ያሉትን ገደቦች በአስቸኳይ እንድታስወግድ ጠይቀዋል። ሀገራቱ በጋራ ባወጡት መግለጫ በጋዛ እየታየ ያለውን የሰብአዊ አደጋ እና ጦርነት ራሱ በአስቸኳይ እንዲቆም ጥሪ ያቀረቡ ሲሆን፣ እስራኤል በዓለም አቀፍ የሰብአዊነት ሕግ የተጣለባትን ግዴታ መወጣት እንዳለባትም አሳስበዋል። ለሲቪል ሕዝብ አስፈላጊ የሆነ የሰብአዊ እርዳታ መከልከል ተቀባይነት የለውም ሲሉ በመግለጫቸው ላይ ወቅሰዋል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ በዓለም አቀፍ ማህበረሰብ ውስጥ በብዙዎች ዘንድ የምናየው ግዴለሽነትና እርምጃ አለመውሰድ፣ የርህራሄ ማጣት፣ የእውነት እጥረት፣ ሰብአዊነት እጥረት ደረጃ ለማብራራት እንኳን እንደማይችሉ ተናግረዋል። ዋና ጸሐፊው በአምነስቲ ኢንተርናሽናል ዓለም አቀፍ ጉባኤ ላይ ባደረጉት ንግግር፣ በአሜሪካ እና በእስራኤል የሚደገፈው የጋዛ ሁማኒታሪያን ፋውንዴሽን በተባበሩት መንግስታት የሚመራውን የእርዳታ አቅርቦት ስርዓት በመተካት ማሰራጨት ከጀመረበት ከግንቦት 20፣ 2017 ዓ.ም አንስቶ ከ1,000 በላይ ፍልስጤማውያን ምግብ ለማግኘት ሲሞክሩ መገደላቸውንም ገልጸዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።